በር የሚከፈተው በመስጠት ነው።
የሐሰተኛው ነቢይ የሚራክል ተካ ሚስጥር። ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ቅዱሳን ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል። ይህ የመጨረሻው መጨረሻ ዘመን ነው። የባከነ ሰዓት ቀርቶናል። ንስሐ ግቡ፣ በቃሉና በጸሎትም ራሳችሁን አዘጋጁ። ዮሴፍ በግብፅ ሳለ የእግዚአብሔር መልክና ሕይወት በእስራኤላውያንና በግብፃውያን ዘንድ ጎልቶ ይታይ ነበረ። ጎልቶ የሚታየው የእግዚአብሔር መልክ ዮሴፍ ከሞተ በኋላ የእግዚአብሔር መልክ በእስራኤል ላይ ደብዝዞ ነበረ። ምክንያቱም የእግዚአብሔር ሕዝብ እውነተኛ መሪ ያስፈልገዋልና ነው። በተለይም ዮሴፍን የማያውቅ አዲስ ንጉሥ ከተነሳ በኋላ የእስራኤል ሕዝብ የማይመለከውንም ጣዖት ማምለክና ደግሞም የእግዚአብሔርን ስም በመጥራት ቅዱሱንና እርኩሱን በአንድ ሳህን መመገብ ጀምሮ ነበረ። የእስራኤል ሕዝብ በቃል ኪዳን የተያዘ ነውና እግዚአብሔር ለቃሉ ሲል እንደ ባሪያ ከሚገዛውና ከሚያስጨንቀው ከጨለማው ገዢ ምሳሌ ነፃ ሊያወጣ የእግዚአብሔርን ባሪያ ሙሴን ላከ። እግዚአብሔር የእስራኤልን ሕዝብ በእግዚአብሔር ባሪያ በሙሴ በኩል ነፃ ካወጣ በኋላ ማንነቱን ገለጠ። እኔ ቅዱስ ነኝ በሚል፣ ምክንያቱም የእስራኤል ሕዝብ ቅዱሱንና እርኩሱን ይመገባልና ነው። አሁን ከእግዚአብሔር ጋር አብሮ ለመኖር በቅዱስ ሕይወት መኖር አስፈላጊ ነው። እግዚአብሔር ለዩ አላቸው፣ እርኩሱን ከቅዱሱ። አሁን የዚህ ዘመን የእግዚአብሔር ቅዱሳን እርኩሱንና ቅዱሱን ለይቶ መመገብ ተስኗቸዋል። በእርግጥ ከእግዚአብሔር የሆነውንና ከእግዚአብሔር ያልሆነውን መለየት የሚቻለው በእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ካላወቃችሁ ነፍሳችሁ በትንሿም በትልቁም ትጨነቃለች። ምናልባት እግዚአብሔር ከራራ ተጨንቃ ለነበረች ነፍስ ጨለማ አይሆንም ብሎ ሊናገረን ይወድ ይሆናል። Prophet ሚራክል ተካ የተባለው በፍጹም ከእግዚአብሔር አይደለም። ምናልባት እርሱን በአንድም በሌላ የምትወዱት ይህንን መልእክት ስትሰሙ በልባችሁ ታላቅ ትኩሳት ሊሆንባችሁ ይችላል። ነገር ግን እግዚአብሔር ትኩሳታችሁን ያበርድላችኋል። መጽሐፍ ቅዱስ እንዲህ ይላል፣ ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞቼ ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል በዕብራውያን ምዕራፍ 3 ከቁጥር 1 ላይ። ማንም ከእግዚአብሔር አንዳች መካፈል ከፈለገ፣ ሕይወቱን መካፈል ከፈለገ፣ ሰላምን መካፈል ከፈለገ፣ መኖርን መካፈል ከፈለገ፣ የእግዚአብሔርን እረፍት መካፈል ከፈለገ ኢየሱስን መመልከት እንዳለብን ያስተምራል። ይህ ሐሰተኛው ነቢይ የሚያስተምረው ሰዎች ኢየሱስን እንዲመለከቱ ሳይሆን፣ ኢየሱስን በመመልከት እንዲያርፉ ሳይሆን፣ ገንዘብን እንዲመለከቱ፣ ምድራዊ ነገርን እንዲመለከቱ ጠንቅቆ ያስተምራል። ቃሉን በሚመቸው መንገድ እየተረጎመ እያጣመመ ሰዎችን surprise ያደርጋቸዋል ማለት ነው። ወገኔ አሁን መስማት ያለባችሁን እውነት ልንገራችሁ። የዚህ የሐሰተኛው ነቢይ ትምህርት 99% ምድራዊ ነው፣ ገንዘብ ነው። እንግዲህ የእግዚአብሔር ሕዝብ ሆይ ሰይጣን በምን አይነት መንገድ ይመጣል ብላችሁ ታስባላችሁ? ሰይጣን ሊመጣ የሚችለው በገንዘብ፣ በሴሰኝነት፣ የእግዚአብሔርን ቃል በመገልበጥ መንገድ ይመጣል። ሌባው ሊሰርቅ ሊያርድ ይመጣል እንጂ ስለሌላ ስለምንም አይመጣም። እንግዲህ ለእኔ ለቃሉም ሌባ ነው። ምንም ልትሉ ትችላላችሁ። ሌባ ሌባ ነው። አልፋና ኦሜጋ ኢየሱስ ነው። አልፋ ላይም የሚሰበከው ኢየሱስ ነው። ኦሜጋ ላይም የሚሰበከው ኢየሱስ ነው። ጣልቃ የሚገባ ትምህርት ሊኖር አይገባም። ኢየሱስ ሲሰበክ ምንም ሊሆን ይችላል። አሁን ደግሞ እንደዚህ ብሎ ማስተማር ጀምሯል።
ጸሎት የፋይናንስን በር አይከፍትም።
Because prayer doesn't unlock the door of wealth.
ጸሎት የገንዘብን ምንጭ አይከፍትም ብሎ ማስተማር ጀምሯል። የዚህ ትምህርት ዓላማ ሌላ ነው። ዋና ዓላማው እንግዲህ ሆዳቸው አምላካቸው ነው የሚለው ቃሉ አማኞች በየትኛውም ክፍተታቸው ተንበርክከው ከእግዚአብሔር ጋር ኅብረት እንዳያደርጉ፣ እግዚአብሔርንም በሚያስፈልጋቸው ነገር ሁሉ እንዳይጠይቁ፣ እንዳይጸልዩ፣ ከዚያ ይልቅ ወደ እነሱ ገንዘባቸውን አንጠልጥለው እንዲያመጡና ከርሳቸውን እንዲሞሉ ማድረግ ነው። ይህም የእግዚአብሔር ፈቃድ እንዳልሆነ፣ የመጀመሪያ የእግዚአብሔር ፈቃድ እንዳልሆነ ግልጽ ነው። እስቲ ይህንን ቃል እንመልከት። ትመኛላችሁ ይላል በያዕቆብ 4 ላይ 4:2 ላይ፣ ትመኛላችሁ ለእናንተም አይሆንም፣ ትገላላችሁ በብርቱም ትፈልጋላችሁ ልታገኙም አትችሉም፣ ትጣላላችሁ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተም አይሆንም። ትለምናላችሁ በምኞቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። እንግዲህ አሁን ላይ እግዚአብሔር ያለውን እንኳን ዶግ አመድ እያደረገ ባለበት ዘመን ያለ እግዚአብሔር ሕይወት ባዶነት ቅዱሳን አንዳች ያላቸውን ሁሉ ቢያራግፉ እግዚአብሔር አይሰጣቸውም። ምክንያቱም እግዚአብሔር የገንዘብ ችግር የለበትምና ቃሉም እንደሚል ምድርና ሞላዋ የእግዚአብሔር ናትና ይላል። እንግዲህ የሐሰተኞች ትምህርት ተመልከቱ። እንግዲህ የመጀመሪያው ማንም ሰጪ ቢሆን የእግዚአብሔር ሕይወት፣ የእግዚአብሔር ኑሮ፣ የእግዚአብሔር አካሄድ፣ የእግዚአብሔር አስተሳሰብ፣ የእግዚአብሔር ቀና ልብ ከሌለው የፈለገ የጸለየ እየሰጠ ቢውል ቢያድር አንዳች ከእግዚአብሔር የሚቀበለው ነገር የለም። ስለዚህ ቅዱሳን ከሐሰተኞች እንድትጠበቁ ኢየሱስ ሊመጣ ቀርቧል። ይልቅስ ሕይወታችሁን በእግዚአብሔር ቃል ልታዘጋጁ ይገባል። በስተመጨረሻ የእግዚአብሔርን ቃል ልንገራችሁ። በሐዋርያት 20:29 ላይ ያለውን ቃል ላንብብና ልጨርስ። ከሄዱ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ያውቃለሁ ይላል። እንግዲህ ከኢየሱስ ዓይኖቻችሁን እንዲያነሱ እያደረጉ ያሉ ጨካኞች ናቸው። አንደኛ ጨካኝ ናቸው። ማን ነው ጨካኝ ብትሉ ዓይኖቻችሁን ከኢየሱስ እንድታነሱ የሚያደርጉ ጨካኞች ናቸው። በዚህ ክፍል እንደምንመለከተው የእግዚአብሔር ቃል ለአማኞች ገልብጠው የሚተረጉሙ ለምቾቶቻቸው ትምህርት የሚያዘጋጁ እነኚህ ጠማሞች ናቸው፣ ተኩላም ናቸው። ስለዚህ ኢየሱስ ይመጣል። እናንተ ቅዱሳን ተለዩ፣ ከጨለማው አገልጋዮች ተለዩ፣ ከጨለማው ሰራተኞች ተለዩ፣ ከጨለማው አገልጋዮች ተለዩ። ኢየሱስ ይመጣል። ኢየሱስ ይላችኋል። ተባረኩ። ማንም ይህን ቢሰማ መንፈስ ለአብያተ ክርስቲያናት የሚለውን ደግሞ የምንወደው ጌታ ኢየሱስ ቶሎ ይመጣል። ተዘጋጁ። ኢየሱስ ይላል።